ለሰዎቹ በቂ ገንዘብ ስላልሰጧቸው እያስቸገሩኝ ነው። አዲስ አበባ ላሉ ጓደኞቻቸው ከሰጠውላቸው እንደሚተውኝ ነግረውኛል። አስቸጋሪ ሁኔታ ከገጠመኝ መልሼ እደውልልሃለሁ።
ጸዲ፣
ያንቺንና የቤተሰብሽን ህልውና ለከፋ አደጋ የሚዳርግ ትልቅ መረጃ እጄ ውስጥ ገብቷል።
መረጃ ምን ለማለት ፈልገህ ነው?
ስለዚህ በስርዓቱ ብታዳምጪ ነው የሚሻለው።
ሶሲ፣ ለሞገሴ ግን አልደብቀውም።
እኔ እሱ ባይሰማም ደስ ይለኛል አዱዬ።
ሶሲ።
ማለት እኔ ፍቅር ራሱ አፍ አውጥቶ ሲናገር እንጂ እኔ እንጃ ወደድኩት ወደድኳት ወደደችኝ የሚባል ነገር ነው።
ስለ ድርጅቱ በደንብ አጣርተሃል?
አቶ መስፍንና ባለቤታቸው አቶ አስናቀ እንዲሁም አቶ ቢኒያም በተባሉ ባለድርሻዎች የተቋቋመ አክሲዮን ድርጅት ነው። ትልቁን ድርሻ ግን አቶ መስፍን ይወስዳሉ።
ጤና ይስጥልኝ ጌታዬ።
ምን አባክ ልታደርግ ነው የመጣኸው? ምን አባክ ልታደርግ ነው የመጣኸው?
ጌታዬ፣ ካንተ ውጭ መኖር አንገሽግሾኝ ነው የመጣሁት። ሌላ ምንም አስቤ አይደለም።
አንተ ድገላ ጥበቃ ላይ ነው የመጣኸው? ፖሊስ ጠርቼ ሳላስቀፈድድ በፊት ሂድ ውጣ ብያለሁ።
እመነኝ፣ የነገርኩህ ሁሉ እውነት ነው። ደግሞም እኔ ብቻ ሳልሆን አንተም የምትፈልገኝ ይመስለኛል።
እንኳን አሁን ያኔም ፈልጌ አላውቅም። እኔ አንተን ፈልጌ አላውቅም። ሂድ ውጣ፣ ሂድ ውጣ።
የምትወዳት ልጅ ጸደይ የት እንዳለች ያውቃል።
እንዴት አባክ ነው ያወቀው ጸደይ ያለችበትን?
ለማንኛውም ቁጭ ብዬ ባወራህ አይሻልም?
ኩራባቸው ኩራባቸው ኩራባቸው። ታለኔ ያልሆን ብሎ ተመልሰ መጣ አይደለም?
አይ አለቃ፣ ወትሮም ኩራቴም ድፍረቴም አንተው ነበርክ እኮ።
ወንድ ነበርሽ ለነገሩ። ምን ያደርጋል ጥጋብ አሳብጦ ከዳኝ እንጂ እሱማ ሁሉ ነገርህም ነበርኩ። ያንን ሁሉ ከብት በፊናንስ አስወርሰኝ ይሁን ብዬ በተውኩ ለማይረባ ልቃሚ ገንዘብ ከድተኸኝ፣ ለዛውም ደግሞ ዝተፎክረህብኝ ነው የሸፈትከው።
ሰይጣን አሳስቶኝ ነው ጌታ። ይጥና የሚሉት ከይሲ በአንተ ፊት ያለ ግርማ ሞገስ አስጎምጅቶት ቢያነሳሳኝ ነው በሞኝነት የተበለጥኩት።
እና አሁንስ?
አባቴ ሙት ከምሬ ነው። ዳግም አገልጋይ ይሆናለሁ።
ጥሩ። ቀን ያመቸ ጊዜ እንደምትከዳኝ፣ ሰዓት ሲለወጥ ከጀርባ መተህ እንደምትመታኝ እያወቅኩ እቀበልሃለሁ።
አረ በፍጹም በፍጹም አላደርገውም። አንተን ርቄ ሄጄ የጀመርኩት ሁሉ አልተሳካልኝም። ይጥና በሚሉት ከይሲ ተበልጬ ያየሁትን አበሳኔን የማቀው ግድ የለም አለቃ፣ እመነኝ፣ ዳግም አልክድህም።
አምኜሃለሁ አልኩ እኮ። ረስተኸኛል አይደለም? አስናቀ እጅ ውስጥ ባልገባ ነገር ተማምኖ የሚቀመጥ ጅል አለመሆኑን ረስተዋል። ጥሩ፣ ታማኝነትን ወደፊት ትገልጻለህ። አሁን ጸደይ ያለችበት እንዴት እንዳወቅክ ንገረኝ።
እንጂ ሰዓት እኮ እየደረሰ ነው።
እሺ እነሳለሁ ማሚ።
ቆይ መሄድ አልፈለግክም ወይስ ምንድን ነው?
ማሚ አለመፈለግ ሲሆን ለምን ነገ አንሄድም?
ነገ?
እሺ እንዴት ነው ጨረሳችሁ?
እኔ ጨርሻለሁ። ባርች ግን
ባርች ነው።
አባቤ የሆነች ትንሽ ጉዳይ ስላለች ለምን ነገ አንሄድም?
በልበል አትቀልድ። ጨረታው የሚያልቅበት ቀን እኮ ነገ ነው። ደግሞም አስቀድሜ ስለነገርኩ ቀድመ መጨረስ ነበረብህ። በል አሁን ተነስ።
ባርች ቶሎ በል እባክህ። እስቲ ዛሬ እንኳን ፊትህን ፈታ አድርገው። እንዲሁ ምን ይሻለዋል? አዎ
አለቃ፣ አንተ ጋር ለመመለስ ሳስብ ልብህን የሚያሸንፍ ነገር ይዤ መምጣት እንዳለብኝ አወቅኩ። እንደ አጋጣሚ ተዘጋጅቼ ስመጣ ስለሷ ሰማሁ።
ዝባዝንኬ ወደዛ ተወኝ ብያለሁ። ተው እሱ። ጸደይ የት ነው ያለችው?
በሶማሊያ በኩል ከሀገር እየወጣች ነው።
ባሻ፣ ይህን ያለችበትን አውቃለሁ ብለህ የምታቅራራው?
አይደለም አይደለም ጌታዬ፣ ከወሰዷት ደላሎች ጋር መደራደር ስለጀመርኩ ነው። አንተን ማስደሰት የምችለው እሷን ይዤ ስመለስ እንደሆነ ስለገባኝ የት እንደሄደች ማሰላሰል ጀመርኩ። ደላሎችን አፈላልጌ ሳገኛቸው ለጥቂት እንዳመለጠች ነገሩኝ።
ኩራ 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 ኩራባቸው። እንዴት እንደምትመጣ ብቻ ንገረኝ ነው እኮ የምልህ።
የሄደችው ገንዘብ ስላልነበራት ግማሽ ክፍያ ፈጽማ ነው።
ይህን ዝባዝንኬን ተወኝ እኮ ነው የምልህ። ተው፣ ይህንን ተው ተው።
እሺ እሺ፣ ተዋለሁ። እሺ። እዚህ ያለውና የወሰዷት ደላላ ጥብቅ ትስስር አላቸው። እኔ እዚህ ያለውን ደላላ ጓደኛ አድርጌዋለሁ። መንገድ ላይ ሞባይል ስለማይሰራ የሚደርሱበት ቦታ ላይ ደውሎ ይዟት እንደሚመጡ መልእክት አስቀምጧል።
ጥሩ፣ የሚፈልገውን ያህል ገንዘብ እንደምከፍለው ንገረው።
ይህን ያህል አለቃ።
አዎ፣ መልካም ስራ ነው የሰራው። አገር ምድሩን ቁጭ ብድግ ሳሰራ የነበርኩ ሰውዬ በዚች ጫጩት መበለጥ ለኔ ሞት ነው። የገባችበት ገብቶ አንገቷን አንቆ የሚያመጣልኝ ሰው ስፈልግ ነው የደረስከው። አንጠልጥለህ አምጣልኝና አሁን የጠየቅከን ዝምድናችን የበለጠ ይጠነክራል።
ጥሩ።
ሳትመጣ ብትቀር ግን
አለቃ።
በልበል ሂድ አሁን። የአረቄ ሰዓቴን አትበጥብጥ። ቢሮ ሂድና ለአንዳንድ ጉዳይ ትንሽ ገንዘብ ይሰጡሃል።
እሺ አለቃ።
ሂድ ሂድ ሂድ።
አቤት።
ና ና እፈልግሃለሁ።
አቤት አቶ አስናቀ፣
እሺ እጅሬ፣ ምን አዲስ ነገር አለ?
እቃዎቹ ከወደብ መጓጓዝ ጀምረዋል።
ኦ ጥሩ ጥሩ። ገዢዎች ውስጥ ተገኙ?
አዎ፣ ብዙ ሰዎች ሰነዱን ገዝተው በጉጉት እየጠበቁ ነው።
ቁጭ በል ቁጭ በል። ይኸውልህ አሁን የምነግርህን ነገር ደህና አድርገህ አዳምጠኝ። ስለዚህ ጉዳይ መስፍን ምንም ነገር መስማት የለበትም። ምንም። ስለ እቃዎቹ አትነግረውም። ሽያጩን በሚስጥር ታከናውናለህ። ሂሳቡን እኔ የከፈትኩበት account ውስጥ ትከታለህ። አይዞ አይዞ፣ አትፍራ። መስፍን እንደ ጎልፍ ኳስ የሚሆንበት ሰዓት ላይ ደርሰናል።
ግን አቶ አስናቀ ይሄ ነገር ጥሩ አይመስለኝም።
መሰለ አልመሰለ አይደለም። እኔ የምነግርህን ብቻ አድርግ። አንተ ሌላ ነገር ውስጥ አያገባህም። የአንተ ድርሻ አይነካብህም። ስለሱ ሰግተህ እንደሆነ ከቦነስ ጋር ነው የምሰጥህ። እዛ አይልም ያን ጊዜ እንዴት አድርጎ እንዳወቀ በ80 የምንጋባ ይመስል ህጋዊ ካልሆነ ህጋዊ ካልሆነ ህጋዊ ካልሆነ እያለ ሲጨቀጭቀን ልባችንን ሲያደርቀው ረሳ።
እሱማ አልረሳሁትም፣
ታዲያስ ይመስልሃል? አሁን አንተ እንደው መስፍን እኔ እናንተ መስራት በምንፈልገው ሁኔታ እና አግባብ እንድንሄድ የሚያደርግ ይመስልሃል? እንደዛ ያደርጋል ብለህ ትገምታለህ?
አልገምትም።
ለዚህ ነው የመስፍን ነገር እዚህ ላይ ማብቃት አለበት የምልህ። እዚህ ነው።
አቶ አስናቀ ግን አቶ መስፍን ሲሰሙ የሚፈጠረውን ነገር አስበውታል?
እሱን ተወው፣ እሱን አታውቀውም እኮ። ለዚህ ነው አንድ ሰሞን ቡራ ከረዩ ይላል፣ እየየ ይላል። በተረፈ የሚያመጣውንም ነገር የለም። ደግሞ ይሄ እንደው አሻፈረኝ ብሎ ቢያንገራግር ነው። አዎ በህገ ወጥ መንገድ ነው ያስገባ ነው እቃውን ብዬ እነግረዋለሁ። ቦቅቧቃ ፈሪ ስለሆነ ጭራውን ሸግቦ ጭጭ ብሎ ነው የሚቀመጠው። አታውቀውም።
አዱ ሞገስ የኔ ጌታ፣ የአንተን ስልክ ማን ነው የሚመልስልህ?
Hello፣
Hello፣
የአዱኛ ስልክ አይደል እንዴ?
አልተሳሳቱም። ግን አዱኛን በዚህ ሰዓት ማግኘት አይችሉም። ማለቴ ሻወር እየወሰደ ነው።
ቆይ አንቺ ማነሽ?
እንዴት አይነት ጥያቄ ነው? እኔማ ፍቅረኛው ነኛ።
እንዴ? ከመቼ ወዲህ ነው እሱ ደግሞ አዱኛ ፍቅረኛ የኖረው?
ምናልባት እርስዎ አያውቁ ይሆናል እንጂ እኮ አዱኛ በፊትም ፍቅረኛ ነበረው። ይልቅ መልእክት ካለዎት ልቀበል እችላለሁ። ነውስ ልዝጋው?
የለኝም፣ ግን ሞገስ ደውሎ ነበር በይልኝ።
እሺ።
አንድ ነገር ቆይ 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 አንድ ጊዜ
አቤት።
እንተዋወቅ ይሆን?
አንተዋወቅም አቶ ሞገስ።
ፈጽሞ ሊሆን አይችልም፣ ሊሆን አይችልም።
መስፍንን ስለማታውቀው ነው። አይ መስፍን ምንም ያልነበረ ሰው ነው። እኔ ነኝ ከትቢያ ላይ አንስቼ ሰው ያደረግኩት። እሱ ግን ጀርባውን ሰጠኝ። ያን ጊዜ እንኳን አብረን እንስራ ብዬ ስለምነው በግድ ነው እሺ ያለው፣ በግድ። ለዚህ ነው ሳያስበው እንደ ጎልፍ ኳስ ጉድጓድ ውስጥ መጨመረው።
ግን አቶ አስናቀ
አንተ እኮ ባለቤቱ ነች። Hello፣
Hello አስናቀ፣ ደህና ዋልክ?
እሺ የኔ ቆንጆ እንዴት ነሽ?
ምን የሆነ ችግር አጋጥሞኝ ልነግርህ ነበረ።
ምን ሆንሽ የኔ ቆንጆ?
ምን መሰለህ፣ የሆነ እንዲያውም ስመለስ ተገናኝተን ብነግርህ ነው የሚሻለኝ። አሁን መቀሌ ነው ያለነው ከባርችና ከመስፍኔ ጋር ለእረፍት መተን።
መቀሌ
በቃ ስንገናኝ እነግርሃለሁ ሁሉም ነገር። ሻወር ሳትወስዱ መጣችሁ እንዴ?
ሙቅ ኃይል
እና ታዲያ አትለኩሱም እንዴ?
አሁን መለኮስ
መቀሌ አይ መስፍን ማለት ይሄ ነው። የእሱ ልጅ ለማስፈታት ላይታች እሮጣለሁ። እሱ የት እንዳለ እንኳን ሳይነግረኝ ተነስቶ መቀሌ ገብቷል። መቀሌ።
እዚህ ድረስ ያመጣው መዲ ካየች እንዳትጠራጠር ስለፈራሁ ነው።
ገብቶኛል ማዘር።
እውነቱን ለመናገር ከሆነ እምቢ እንዳልከኝ ብትቀር ኖሮ ዓይንን እስከ ዘላለሙ አላየውም ነበር። ሀሳብን በመቀየር ግን ትልቅ ነገር ነው የሰራው።
ይህን ውሳኔ ለመወሰን እንዴት ከራሴ ጋር እንደተጣላሁ ልነግርሽ አልችልም።
ምንም መንገር አያስፈልግም። ዋናው ነገር ሀሳብን መቀየር ነው እንጂ ዝርዝሩ ለእኔ አያስፈልገኝ። እስቲ መድኃኒቱን አሳየኝ። ወይ ግሩም፣ ወይ ደግ ዘመን! እንደው መድኃኒቱ ልጄን ለጉዳት ዳርጋት ይሆን እንዴ?
ያን ያህል እንኳን ለከፋ ጉዳት አይዳርጋትም። በመጠኑም ቢሆን ግን ችግር ማስከተሉ አይቀርም። ስለዚህ የግድ ሐኪም መኖር አለብን።
ጥሩ ነው።
ከመዲ ጋር ተነጋገራችሁ? መዲን አሳመንሻት?
አላሳመንኳትም።
ምን
ወደፊትም ማሳመን አያስፈልገኝም።
ታዲያ ሳታሳምኛት እንዴት ነው ማድረግ የምችለው?
እሷ ሳታውቅ ሁሉንም ነገር በድብቅ እናደርገዋለን።
ይህማ ትልቅ እብደት ነው።
እብደት አይደለም።
እብደት ነው እንጂ እንዲህ አይነት ከባድ ነገር ከእሷ እውቅና ውጭ ማድረግ ትልቅ እብደት ነው።
እሱን ለእኔ ተውልኝ።
እንዴት ነው?
እንብላ።
በልቻለሁ። ምን ነው ሰላም አትመስልም?
ይጥናን አገኘው?
አላገኙትም። እኔ እንጃ ካሁን በኋላ የማገኘውም አይመስለኝም።
ምን ማለት ነው?
ሊገባ የሚችልባቸው ቦታዎች ብፈልገውም ባስፈልገውም ደብዛውን አጥፍቷል።
ታዲያ ምንድን ነው እስከ መጨረሻው አላገኘውም የሚያስብል ደረጃ ያደረሰ?
ዝም ብዬ ግምቴ ነው። ምናልባት ግምቴ ግን ትክክል ከሆነ አቶ ይጥና ወይ ከሀገር ኮብልሏል፣ አሊያም ደግሞ አቶ አስናቀ አስገድሎታል።
ያዕቆብ፣
ግምቴ ነው። ዝም ብዬ ግምቴ ነው።
ያለአንዳች ምክንያት ይህን ልትገምት ግን አትችልም።
እሱማ መነሻ የሁለቱ የወንጀል ትስስር ነው። እኔም አንተም እንደምናውቀው አቶ አስናቀ አብዛኛውን ወንጀል የሚያሰራው አቶ ይጥናን ነው። አሁን ደግሞ እየተከታተልነው መሆኑን አውቋል። ስለዚህ ሌሎች ሰዎች እንደሚያደርጉት መረጃ ለማጥፋት ሲል ይህን ሰውዬ አስገድሎታል።
ይሄ ሊሆን አይችልም። ይህን በጭራሽ ማመን አልችልም። ግን ደግሞ ግምትህ ትክክል አይደለም ማለት አልችልም።
ደስ የሚል ነገር ግን ግምቴን እውነት የሚያደርግ ነገር ትልቅ ነገር ተፈጥሯል። አቶ አስናቀ የይጥናን ቦታ የሚሸፍን ሌላ ሰው አሰማርቷል።
ምን?
አዎ፣ ሰውየው እንደ ወንጀለኛ ራሱን በኮፍያና በመነጽር ሸፍኖ ነው የሚንቀሳቀሰው።
ቆይ የሰውየው ማንነትና የሚውልበትን አካባቢ አጥንታችኋል?
ጠቆር ያለ ሆኖ ሰውነቱ ደንደን ያለ ነው። ለነገሩ ፎቶ አንስቼዋለሁ፣ ፎቶን አሳይሃለሁ። ግን እያንዳንዱ እንቅስቃሴው በእኛ አባሎች እይታ ውስጥ ነው ያለው።
በጣም ጥሩ። አንተ ፎቶውን ትሰጠኛለህ። ስለ እሱ የምታውቀው መረጃዎች ሁሉ ትነግረኛለህ።
ይኸውልሽ ማዘር፣ እኔ እንዲህ አይነት ነገር ውስጥ እጅ ማስገባት በፍጹም አልፈልግም።
እኔም ለእኔ ተውልኝ አልኩ እንጂ እጅን አስገባ እኮ አላልኩም።
ከሆነ ጥሩ መልሰሽ ችግሬ ነው።
መድኃኒቱንም አልሰጥህም። እሱን ከሰጠውማ ሁሉም ነገር ገደል ገባ ማለት ነው።
ይህማ በፍጹም ሊሆን አይችልም። እንደ እናቴ ማያት የጓደኛዬ እናት በፍጹም ይሄን አታደርግም።
አጠራጠር አድርገዋለሁ።
ማዘር፣ በአንድ ልጅ ጨክነሽ።
የማደርገው እኮ ወድጄ አይደለም። ልቤ በሐዘን እየደማ ውስጤ እያነባ ነው። ልጄ ጠላቷ ልጅ አቅፋ ከምትሰቃየው ስቃይ አይብስም ብዬ ነው የማደርገው።
ይኸውልሽ ማዘር፣ የፈለገ ምክንያት ብትደረድሪ ግን ድርጊትሽ አሳማኝ ሊሆን አይችልም። ስለዚህ ማዘር እባክሽን ስጪኝ።
አልሰጥህም። መድኃኒቱን ፈጽሞ አልሰጥህም።
ጥሩ፣ እውነቱን በጠቅላላ ለመዲ ነው የምነግራት።
አታደርገውም። ይሄን ያደረግክ ጊዜ ልጄ ታምራትን የገደልክህን ነው የምቆጥረው።
ቆይሽ ታዲያ እንዲህ አይነት አደገኛ ነገር ስትሰሪ እያየሁ ምን እንዳደርግ ትፈልጊያለሽ?
ምንም እንድታደርግልኝ አልፈልግም። በቃ ዝም ብለህ ወደ ሀገር ሂድና ስራህን ስራ።
ይህንማ ፈጽሞ ማድረግ አልችልም።
እንግዲያውስ ሂድና ንገራት፣ ንገራትና በምድር ላይ ያለች ብቸኛ ዘመዴን አሳጣኛ። ሂድ ንገራት፣ ጠላቷ ታድርገኝ። ሂድና ንገራት፣ ንገራት ሂድና።